እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለምሽት የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝር መረጃዎቹ እናምራ። በወሎ ረሃብ ተከስቷል። ህጻናትን ጨምሮ 10,000 የሚሆኑ ሰዎች በከፍተኛ የምግብ እጥረት መጎዳታቸውን ቢቢሲ በዛሬው ዕለት ይዞት የወጣው አስደንጋጭ ሪፖርት ይፋ አድርጓል። ነዋሪዎች ሐኪሞቹ መግቧቸው የምግብ እጥረት ነው ይላሉ፣ እኛ ደግሞ ከየት እናመጣዋለን፣ ጊዜው ከፋብን በማለት እየተናገሩ ይገኛሉ። በወሎ የተከሰተውን ረሃብም የግብፅ ሚዲያዎች እያራገቡት ይገኛሉ። ትሰሙታላችሁ። ፓርላማው በዛሬው ዕለት አንድ አስደንጋጭ አዋጅን ይፋ አድርጓል። የፓርላማ አባሉ ዶክተር ደሳለኝ ጫኔም ከዚህ በኋላ ባንኮች እግዚአብሔር ይሁናችሁ ሲሉ ተደምጠዋል። ኢትዮጵያ የውጭ ባንኮች ገብተው እንዲሰሩ በዛሬው ዕለት በምክር ቤት በጸደቀ አዋጇ አጽድቃለች። የአዋጁን ዝርዝር ይዘት ይዘናል። የኢትዮጵያ መከላከያ ሰራዊት ወደ ትግራይ እንዲገባ ተጠየቀ። ከቀናት በፊት ጻድቃን ገብረትንሳኤ ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው ውይይት የመከላከያ ሰራዊት ወደ ትግራይ እንዲገባ ጠይቀው እንደነበር መናገራቸው አይዘነጋም። በትግራይ ነገሮች እየከፉና እየተባባሱ መምጣታቸውን ተከትሎ ታዲያ በዛሬው ዕለት የኢትዮጵያ መከላከያ ሰራዊት በክልሉ ገብቶ እንዲያረጋጋ ጥያቄ እንደቀረበለት የሚገልጹ መረጃዎች ወጥተዋል። ትሰሙታላችሁ። የወጣቶቹን አፈሳ አስመልክቶ የመከላከያ ሰራዊት ምላሽ ሰጠ። የተወደዳችሁ የአንድ አፍታ ቤተሰቦች፣ እነዚህንና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በሰሜን ወሎ ረሃብ ተከስቷል። የግብፅ ሚዲያዎችም በወሎ የተከሰተውን ረሃብ በፊት ገጻቸው ይዘውት ወጥቷል። ቢቢሲ ደግሞ አመሻሹን ባወጣው መረጃ በወሎ በከፍተኛ የምግብ እጥረት ህጻናትን ጨምሮ 10,000 የሚሆኑ ሰዎች ተጎድተዋል ሲል ተናግሯል። የአካባቢው ነዋሪዎች ሐኪሞቹ መግቧቸው የምግብ እጥረት ነው ይሉናል፣ እኛ ደግሞ ከየት እናምጣው፣ ጊዜ ከፋብን፣ መሬቱ ደረቀ በማለት እየተናገሩ ይገኛሉ። በክልሉ ባለው ግጭትና ተፈጥሯዊ ተጽዕኖ ምክንያት የሰሜን ወሎ ዞን ቡግና ወረዳ ለድርቅና የምግብ እጥረት እንደተጋለጠ የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገብረ መስቀል አለሙ ለቢቢሲ ተናግረዋል። በክልሉ የተነሳው ግጭት አንድ ዓመት ከመንፈቅ ያለፈው ሲሆን ከግጭቱ ባለፈ ወረዳው ዝናብ አጠርና በተፈጥሮ የተጎዳ ነው ያሉት ኃላፊው በተደራራቢ ችግሮች ምክንያት የምግብ እጥረት ተከስቷል ሲሉ አስታውቀዋል። ማህበረሰቡ ምርት ባለማግኘቱ እናቶች ልጆቻቸውን በአግባቡ መግበው የተሻለ የጤና እድገት እንዳይኖራቸው አድርጓል ሲሉ ተፈጥሯዊ ተጽዕኖ የገለጹት አቶ ገብረ መስቀል ረድኤት ድርጅቶችም ለማህበረሰቡ አልደረሱለትም ብለዋል። በወረዳው ቡርኮ ቀበሌ ነዋሪ የሆኑት ወይዘሮ የካበ የ1 ዓመት ከ3 ወር መንታ ወንድና ሴት ልጆቻቸው በምግብ እጥረት ስቃይ ውስጥ እንደሆኑ ለቢቢሲ ተናግረዋል። ምን አግኝተን እንርዳቸው? እስካሁን ድረስ በተሻለ ይዘናቸው ነበር። ከአዲስ ዓመት ወዲህ ግን ምንም ነገር የለም። ተያይዞ ቁልጭልጭ ሆነ እኮ ነገሩ ሲሉ ያሉበትን ሁኔታ አስረድተዋል። ጡጦ የምልበት ጎን አቅም የለኝም። ጡቴን ብቻ ነው ሳጠባቸው የከረምኩት። የጡት ወተት አሁን አነሳቸው፣ እንዴት ይድረሳቸው? የተገኘው ምግብም አልሆናቸው አለ፣ አልስማማቸው አለ በማለት ገልጸዋል። ጠላ በመሸጥ ይተዳደሩ የነበሩት ወይዘሮ የካበ ልጆቻቸው ሲታመሙ ስራ እንዳቆሙ ይናገራሉ። ከቤተሰቦቻቸው ያገኙት የነበረውን የምግብ ድጋፍ በማጣታቸው እንደተቸገሩም ተናግረዋል። ሐኪሞቹ መግቧቸው የምግብ እጥረት ነው ይላሉ። እኛ ደግሞ ከየት እናመጣዋለን? ጊዜው ከፋብን፣ መሬቱ ደረቀ። እናት አባት አንድ ሁለት ኬሻ እህል ይሰጡን ነበር። ከዛ ብሶም ዘመኑ አጠፋው በማለት ተናግረዋል። አንድ የአካባቢው ጤና ባለሙያ ጤና ጣቢያ የሚመጡት እናቶች ከሚያጠቡት ልጅ ይልቅ እነርሱ ራሱ የከሱ ናቸው ብለዋል። እርሻቸውን በረዶ እንደመታባቸው የሚናገሩት ሌላ የወረዳው ነዋሪ በበኩላቸው ባለቤታቸውና የ10 ወር መንታ ልጆቻቸው በምግብ እጥረት ተጎድተው ጤና ጣቢያ እንደገቡ ለቢቢሲ ገልጸዋል። ቡግና ወረዳ ከአንድ ዓመት በላይ በፋኖ ኃይሎች ቁጥጥር ስር የሚገኝ ሲሆን ቡድኑ መንግስት ለወረዳው መድረስ የሚገባውን መድኃኒትና ሌሎች ግብአቶች አቅርቦት አስተጓጉሏል ሲሉ ወቅሷል። በወረዳው ዋና ከተማ አይና ቡግና የሚገኘው አይና ጤና ጣቢያ ኃላፊ አቶ መኮንን አሻግሬ አካባቢው ካለበት ተፈጥሯዊ ችግር በተጨማሪ ከአዲሱ በጀት ዓመት በኋላ የተመጣጠነ ምግብ ላይ የሚሰሩ ረድኤት ድርጅቶች ግብአት ማቆማቸውን አሳውቀዋል። አንድ የጤና ባለሙያም ወረዳው የምግብ እጥረት ችግር ያለበት መሆኑን ጠቅሰው በተለይም ካለፈው ዓመት ሐምሌ ወር ጀምሮ ችግሩ ጎልቶ መታየቱን ተናግሯል። በአካባቢው ባለው ግጭት ምክንያት የአልሚ ምግቦችና መድኃኒቶች አቅርቦት በመስተጓጎሉ ነፍሰ ጡር እናቶችና ህጻናት ለተወሳሰበ የምግብ እጥረት ተዳርጓልም ብለዋል። በታህሳስ ወር መጀመሪያ የጤና ባለሙያዎች ለክትባት ዘመቻ ሲወጡ ነፍሰ ጡር እናቶችና ህጻናት በስርዓተ ምግብ ልየታ የከፋ የምግብ እጥረት ላይ እንደሆኑ መታዘብ ችለዋል። በማህበራዊ ትስስር ገጾች የተለቀቁ ምስሎችም የችግሩን ጥልቀት የሚያሳዩና ለእይታም የሚረብሹ ናቸው። በቡግና ወረዳ ካሉ 16 ቀበሌዎች በተለይም ላይድባ፣ ቡርኮ፣ ጉላ፣ በርኳኳና ፈለቅለቂ በተባሉ ቀበሌዎች ከ6 ወር እስከ 5 ዓመት ያሉ ህጻናት አሳሳቢ የምግብ እጥረት ላይ እንደሚገኙም የተደረገው ጥናት አሳይቷል። በዓለም አቀፍ አጣዳፊ የምግብ እጥረት መለኪያ መሰረት 65% የወረዳው ህጻናት በምግብ እጥረት እንደተጎዱም ነው የጤና ጥበቃ ጽሕፈት ቤቱ መረጃ ያመላከተው። የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገብረ መስቀል ለጋሽ ድርጅቶች በአስቸኳይ ወደ ወረዳው ገብተው ማገዝ ካልቻሉ የሰው ህይወት እንደሚያልፍ ግልጽ ነው ሲሉ ስጋታቸውን ገልጸዋል። አፈሳውን አስመልክቶ መከላከያ ሰራዊት ምላሽ ሰጠ። የሰራዊት አባላት ምልመላ ስራዎች በህግ በተቀመጡት መስፈርቶች ብቻ የተከናወኑ ናቸው ሲልም የኢትዮጵያ መከላከያ ሚኒስቴር አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል ህጻናትን ጨምሮ ሰዎችን ከህግ ውጭ መያዛቸውን በተመለከተ ባለፈው ሳምንት ጋዜጣዊ መግለጫ አውጥቶ እንደነበር ይታወቃል። በመግለጫውም ከመከላከያ ሰራዊት መስፈርቶች ውጭ ለምልመላ በሚል ህጻናትን ጨምሮ በርካታ ሰዎችን በግዳጅ በመያዝ የተሳተፉ መኖራቸውንም ደርሼበታለሁ ብሎ ነበር። ይህን ተከትሎ መከላከያ ሚኒስቴር በሁሉም ክልሎች የሚከናወኑ የሰራዊት አባላት ምልመላ ስራዎች በህግ በተቀመጡት መስፈርቶች መሰረት ብቻ የተከናወኑ ስለመሆናቸው በማረጋገጥ የሚረከብ እንደሆነ ለኢሰመኮ ህዳር 30 በላከው ደብዳቤ ይፋ አድርጓል። መከላከያ ሚኒስቴር በዚህ ዓመት እየተደረገ ያለውን ምልመላ አፈጻጸም ለመፈተሽ ከከፍተኛ ሙያተኛ መኮንኖች የተውጣጣ ከ7 እስከ 12 አባላት ያሉት ኮሚቴ አዋቅሮ በማጣራት መስፈርቶቹን የሚያሟሉትን ብቻ ለይቶ ወደ ማሰልጠኛ ተቋማት ማስገባቱንም በደብዳቤው ማስታወቁን ኢሰመኮ ገልጿል። ይህ ከመሆኑ አስቀድሞ በክልሎች በተከናወነው የምልመላ ሂደት ያጋጠሙ ችግሮች ካሉ ግን ከክልሎች ጋር በመነጋገር ለማጣራት የሚቻል መሆኑን ሚኒስቴሩ ለኢሰመኮ በጻፈው ደብዳቤ ላይ ተመላክቷል። በመጨረሻም አስደንጋጩ አዋጅ ጸድቋል። ዶክተር ደሳለኝ ጫኔም ከዚህ በኋላ ባንኮች እግዚአብሔር ይሁናችሁ ሲሉ ተደምጧል። ኢትዮጵያ የውጭ ባንኮች ገብተው እንዲሰሩ በዛሬው ዕለት በፓርላማ አዋጅ አጽድቃ ፈቅዳለች። የሕዝብ ተወካዮች ምክር ቤት የውጭ ባንኮች በሀገር ውስጥ ገብተው እንዲሰሩ የሚፈቅደው አዋጅም ካሁኑ መነጋገሪያ ሆኗል። ዛሬ የጸደቀው የባንክ ስራ ረቂቅ አዋጅ የውጭ ባንኮችን በሀገር ውስጥ በማሳተፍ ዘርፉን ለውጭ ኢንቨስትመንት ክፍት በማድረግ የባንኮችን ተወዳዳሪነትና ውጤታማነት የሚያሻሽል መሆኑን የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ አብራርተዋል። አዋጁ ለኢኮኖሚው እድገት ፋይዳው የጎላ መሆኑን የቋሚ ኮሚቴው ሰብሳቢ ማስረዳታቸውንም ከምክር ቤቱ ጽሕፈት ቤት የተገኘው መረጃ ጠቁሟል። የምክር ቤት አባላት በአዋጁ ላይ ያላቸው ስጋትና ጥያቄ ያቀረቡ ሲሆን በቂ የሆነ ቅድመ ሁኔታ ሳይደረግ የውጭ ባንኮች ወደ ሀገር ውስጥ ገብተው እንዲሰሩ ፍቃድ መሰጠቱ የሀገር ውስጥ ባንኮች ላይ ተጽዕኖ ሊኖረው ይችላል በማለትም ገልጸዋል። በተለይ የግል ባንኮች ላይ ያለውን ተወዳዳሪነትና አቅምን ያማከለ አዋጅ መሆን እንዳለበትም የምክር ቤት አባላቱ አሳስበዋል። ብሔራዊ ባንክ የውጭ ባንኮችን ለመቆጣጠርና ለማስተዳደር የሚያስችል ዘመኑን የዋጀ የአሰራር ስርዓት መዘርጋት እንደሚጠበቅበትም የምክር ቤት አባላት አሳስበዋል። የውጭ ባንኮች በአገር ውስጥ የሚያፈሩትን ገንዘብ ወደ ሌላ አገራት እንዳያሸሹ ብሔራዊ ባንክ መከታተልና መቆጣጠር እንዳለበት የምክር ቤት አባላት አመላክተዋል። የውጭ ባንኮች ከዲጂታል አሰራር ጋር በተያያዘ የሀገር ሉዓላዊነትና ደህንነት በጠበቀ መልኩ የፋይናንስ ስርዓቱ እንዲመራ ብሔራዊ ባንክ በትኩረት መስራት እንዳለበትም የምክር ቤት አባላቱ አሳስበዋል። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ በሰጡት ማብራሪያ ግን የውጭ ባንኮች ወደ ሀገር ውስጥ ይገባሉ ማለት በጋራና በሽርክና ጭምር ከሀገር ውስጥ ባንኮች ጋር በትብብር የሚሰሩ መሆኑን መረዳት ይገባል ብለዋል። የሀገር ውስጥ ባንኮችም አቅማቸውን በማጎልበት ተወዳዳሪ ለመሆን ሰብሰብ ብለው የፋይናንስ አቅማቸውን ማጠናከር እንደሚጠበቅባቸውም በማስገንዘብ ባንኮችን ከመቆጣጠርና ከማስተዳደር አንጻር በሕግ የተሰጠውን ኃላፊነት ብሔራዊ ባንክ በአግባቡ የሚወጣ መሆኑንም አቶ ማሞ ገልጸዋል። በኢትዮጵያ የሚገኙ የተለያዩ የኢኮኖሚ ዘርፎች ባለፉት ዓመታት ለውጭ ኩባንያዎች ተሳትፎ ዝግ ሆነው ቆይተዋል። ከቅርብ ጊዜያት ወዲህ ግን መንግስት የባንኩን ዘርፍ ክፍት እንደሚያደርግ በተደጋጋሚ ማሳወቁና የሀገር ውስጥ ባንኮችም ራሳቸው ለውድድር እንዲያዘጋጁ ሲያሳስብ መቆየቱ ይታወቃል። መንግስት የባንክ ዘርፉን ለውጭ ባንኮች ክፍት የሚያደርገው ኢትዮጵያ ከዓለም አቀፍ ገበያ ጋር ትስስር እንድትፈጥር፣ የውጭ ምንዛሬ ልውውጥን ለመጨመርና ዓለም አቀፍ ተወዳዳሪነት ያለው የኢኮኖሚ እድገት ለማምጣት ነው ተብሏል። ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም በፓርላማ ቀርበው ባደረጉት አንድ ንግግራቸው የኢትዮጵያ ባንኮች ላለፉት 20 ዓመታት ብቻቸውን የሚሰሩበት እድል አግኝተው ቆይተዋል። አሁን ግን ይህንን ማስቀጠል አይቻልም ማለታቸው አይዘነጋም። በተጨማሪም የውጭ ምንዛሬ ተጨማሪ ሀብት ስለሚያስፈልግ የውጭ ባንኮች መምጣታቸው አይቀርም ብለውም ነበር። በመጨረሻ የኢትዮጵያ መከላከያ ሰራዊት ወደ ትግራይ እንዲገባ ጥያቄ ቀረበለት።
በትግራይ ያለው ሽኩቻ ማየሉን ተከትሎ የኢትዮጵያ መከላከያ ሰራዊት ወደ ክልሉ እንዲገባ ተጠይቋል። ባለፈው ሳምንት መጨረሻ ጀነራል ጻድቃን ገብረትንሳኤ በሰጡት አንድ ቃለ መጠይቅ ላይ ከጠቅላይ ሚኒስቴሩ ጋር በነበራቸው ውይይት የኢትዮጵያ መከላከያ ሰራዊት ወደ ክልሉ እንዲገባ ጥያቄ አቅርበናል ማለታቸው አይዘነጋም። የነደብረ ጽዮን ቡድን ከሻዕቢያ ጋር ያልተፈለገ ግንኙነት እያደረገ ስለሆነ የኢትዮጵያ መከላከያ ሰራዊት ወደ ትግራይ ክልል ገብቶ ከኤርትራ ጋር የሚያዋስኑትን ቦታዎች እንዲጠብቅ በጄኔራል ጻድቃን ገብረትንሳኤ ጥሪ እንደቀረበለትም ለመንግስት ቅርበት ያላቸው የመረጃ ምንጮች እየዘገቡት ይገኛሉ። ጀነራል ጻድቃን ባለፈው ሳምንት መጨረሻ ላይ በሰጡት አንድ ቃለ መጠይቃቸው ወርቅ ከትግራይ ወደ ኤርትራ እየወጣ እንደሆነ ለጠቅላዩ እንደነገሯቸው ጠቅሰው ነበር። የፕሪቶሪያ ውል አንቀጽ 8 ዓለም አቀፍ ወሰኖች በፌዴራል መንግስት እንዲጠበቁ ስለሚያዝ የኢትዮጵያ በትግራይ በኩል ከኤርትራና ከሱዳን የሚያገናኙ ወሰኖች ጠባቂ ስለሌላቸው የውጭ ኃይሎች እየገቡ ግፎች እየፈጸሙ ወርቅ ዝውውርን ጨምሮ ሌሎች ህገወጥ ወንጀሎች እየተፈጸመባቸው በመሆኑ ወሰኖቹ በፌዴራል መንግስት እንዲጠበቁ ሲሉ ጠቅላይ ሚኒስትር አብይን መጠየቃቸውን አሳውቀዋል። የህወሓት አመራሮች የዘረፉትን ወርቅ ወደ ኤርትራ እያሸሹ እንደሆነና መታረም እንዳለበት ጠቅላይ ሚኒስትር አብይ አህመድ ባሉበት መገምገሙም ከስፍራው የወጡ መረጃዎች ይጠቁማሉ። ሳምንት በፊት ጠቅላዩ ከህወሓት አመራሮች ጋር በነበራቸው ቆይታ የደብረ ጽዮን ቡድን ከኤርትራ ጋር ስለጀመረው ግንኙነትና ወደ ኤርትራ ስለሚሻገረው ወርቅ እንደተወያዩም ተዘግቧል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለዘለቃችሁ እናመሰግናለን። መልካም ምሽት።